አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር።
ጤና ይስጥልኝ ውድ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮች፣ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ይህ ፕሮግራም የአዲስ ሚዲያ ኔትወርክ ከአራዳ ክፍለ ከተማ አስተዳደር ጋር በመተባበር የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ቅኝትን የምናደርገው የበዓል ሰሞን የተካሄዱ የበጎ ፍቃድ ስራዎችን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
2017 እንግዲህ ጥሩ ጊዜ ነበረን። ከምንሰራቸው መደበኛ ስራዎች ባሻገር የሰው ተኮር ስራዎቻችን አሉ። እነዚህ የሰው ተኮር ስራዎቻችን በዋናነት ነዋሪዎቻችንን አንዳንዶቹን ከችግር የሚያወጣ ዘላቂ መፍትሄ የሚሆን፣ አንዳንዶቹን ደግሞ እዛው ባሉበት ድጋፍ የምንሰጥበት ሁኔታዎች አመቻችተናል። ከዚያ አኳያ 35 ሺህ የሚጠጉ ነዋሪዎቻችንን በዚህ በሰው ተኮር ስራዎቻችን ተጠቃሚ የማድረግ ስራ ሰርተናል። እንግዲህ አራዳ ክፍለ ከተማ አስተዳደር በ90 ቀን ውስጥ 165 ቤት እንሰራለን ብለን አቅደን 205 ቤቶችን ገንብተናል። ከነዚህ ውስጥ 65ቱን ቤቶች በዛሬው ዕለት በየወረዳው አጠናቀን ለባለቤቶቹ የማስረከብ ስራ ሰርተናል። እነዚህ ነዋሪዎቻችን አጠቃላይ ቤቱ አፍርሰን ሙሉ ለሙሉ በአዲስ መልክ ነው የሰራነው። ገቢያቸው በጣም ዝቅተኛ የሆነ፣ ጧሪ ቀባሪ የሌላቸው፣ ደጋፊ የሌላቸው ለይተን ነው የሰራንላቸው እና በዛሬው ዕለት በየወረዳው አስረክበናል። የቤቱን ካስረከብን በኋላ ለቤቱ ግብአት የሚያስፈልጉ ሶፋ፣ አልጋ እና የመጠቀሚያ ቁሳቁስ እና እሱም ጭምር ብቻ ሳይሆን ለበዓል እንኳን አደረሳችሁ የሚል ለበዓል የሚያስፈልገውን ነገር አሟልተን አስረክበናል።
እንግዲህ ይህን እድል ተጠቃሚ ነኝ። በመጀመሪያ ደረጃ መጀመሪያ ከምንም በላይ ክብር ለሱ፣ ክብር ለመድኃኔዓለም። ከዛ ውጭ ግን ቀበሌው ይሄን ያህል ጊዜ በእውነት ነው የምላችሁ ስቃያችንን አይቶ ወረዳው ለዚህ አብቅቶናል። አዎ፣ እንደገና እያንዳንዱን ቤት ውስጡን ሚስጥሩን አውቀው እኛ እንድንደሰት፣ እኛ እንድንኖር በጣም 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 ተለፍቷል። ያው እድሉ አሁን ደረሰን፣ እድሉን አግኝተናል። በጣም ነው ደስ ያለን። ቤታችን ያፈሳል፣ ምርጊት ይወርቅብናል። ይሄ ሁሉ ነገር ነበረ እና ከዛ ሁሉ ወጥተን ክብር ለሱ። የቀበሌዎቹ አመራሮች ከሀ እስከ ፐ የብሎክ አመራሮች በጣም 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 ረድተውናል። በቃ ከምንም በላይ እና ለነሱ ክብር ይሰጥልኝ።
ቤቱ በፊት የወደቀ ቤት ነው። የወደቀ ቤት ነው። በተለይኛው ቤት ሲሰራ ተገንጥሎ አሸንዳ 4 ዓመት ሁሉ በላይ ላይ ሲሄድ የነበረ ነው ውሃ። እንደገና ደግሞ ማዘፍዘፊያውም 4 ዓመት በዘፍዘፊያ ሞሰቤ ሳጥን ላይ አድርጌ ከሱ ላይ ዝናብ ሲሄድ የኖረ ነው። ፀሐዩ ዝናቡም ከቤቴ ነው እና ቁስለኛ ሆኜ ከውጭ ጎረቤት ወጥተው ነው የሚደፉልኝ ነበር። ብራሲዮን እኛ አሁን ብራሲዮን ነኝ እና ድንግል ማርያም ክብር ይገባትና ለስም አጠራሯ ከዛ ድና ይሄን ዓለም ገነት አሳይታኛለች።
አንድ ልጄን በኮቦርሳቶ አድርጊያት ነበር የምኖረው። የአማኒል በሽተኛ ናት። ትልቅ የመጀመሪያ ልጄ ናት እና ይህን ሁሉ ቀበሌው ተረድቶ ከፍ ዝቅ ብሎ እንደገና ለእሷ ይችን መኝታ፣ ለእኔ እንደገና ይችን ኩሽና ክፍለ ከተማውን ቢሆን በስነ ስርዓት መጥተው ፈቀዱልን እና እኔ ለሁሉም ቃላት ያጥረኛል። ክብር ለነሱ ነው የምለው እና ከዛ ሁሉ ውርጅብኝ መዘፍዘፊያ ደቅነን ምርጊት እየወደቀብን ይሄን ሁሉ ማግኘት ማለት፣ ይሄን ሁሉ ደስታ ማየት ማለት ለእኛ በጣም ትልቅ ነው።
ከ40 ዓመት በላይ ነው የምኖረው እዚህ ውስጥ። ፊት የነበረች ትንሽ ደሳሳ ጎጆ ነበረች። አንድ አላሰራት አቅም የለኝም። አቅሜ የማገኛት ጡረታ ትንሽ ነች። ልጅ ሁላችንም ልጆች አለን። ሁሉም የራሱ ነው እንትን የሚለው እና እንደዛ ነበር። ለማሳደስ እንኳ እያፈሰሰ ብዙ ችግር አቅም በማጣት።
ለእኛ ትልቅ ብሩህ ተስፋ ነው የሰጠን። ለምንድን ነው ይህንን ተስፋ የሰጠን? ለምንድን ነው? ነገ አሁን እኔ ያችም ልጅ የሀገር ተረካቢ ናት፣ ወጣት ናት። እኔ ሌላው አይደለም እሷ እንደ ልቧ ቆልፋ እንደ ልቧ አስቀምጫት ብርር አትልብኝ፣ ቆልፌ ውጭ ነው የምወጣው እና እኔ በእውነት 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 ለዚህ መንግስት ትልቅ ክብር አለኝ።
አዲስ ዓመት ሁሉ አዲስ፣ ሁለቱም አዲስ፣ ቤቱም አዲስ፣ አዲስ ዓመትም አዲስ፣ በጣም ትልቅ ተስፋ እድሜውንና ጤናውን ይስጠኝ። በጤና በእድሜ የምኖርበት ያድርገኝ። የምድር ቤቴን እናት ዓለም ስሪልኝ ብያታለሁ። የምድር ቤቴን ሰርታለች። የሰማይ ቤቴን ደግሞ እሱ ይስራልኝ ድንግል ማርያም እና በጤና የምኖርበት ያድርግልኝ። በጤና በእድሜ የምኖርበት ተመስገን ብዬ ያድርግልኝ። ይሄን አይቻለሁ። ለእኔ ትልቅ ደስታ ነው። ትልቅ ብርሃን የተወለድኩ ነው የሚመስለኝ። የኔ አይመስለኝም። እኔ አሁን ዝናቡ ሲዘንብ ቆርቆሮ ስሰማው አረ ዝናቡ አፈሰሰ ብዬ ሳፋ ልደቅ የምነሳም ይመስለኛል። እና ተመስገን።
የቤቱ እድሳት ለእኔ እንደ አዲስ እንደተፈጠርኩ ነው የማስበው። አሁን የነበርኩ በፊት የነበረውና አሁን የነበረው ለእኔ ትልቅ ነገር ነው። ስለዚህ ለተደረገልኝ ለባለሀብቱም ሺውን እድሜ ይስጠው፣ መንግስትም ሰላም ያርግልን፣ ሀገራችንንም ሰላም ያርግልን። እኔ አሁን።